የእሷ ነገር ሁሉ ነገር የሚገርም ነው። ደግሞ የትኛው ነው?
የአቮካዶ ነገር ነው።
ታዲያ እሱ ምን ይገርማል?
በልጅነቷ እንዴት እንደምጠላ ታውቂያለሽ። ያን ያልበላችሁን አሁን እንዴት በላች ብዬ ነው። አይ አይመስለኝም።
ምናልባት ካደገች በኋላ ለቋት ሊሆን ይችላል።
ዶክተር ደግሞ ሳማክር እንደዚህ አይነት ነገር እድሜ ልክ አይለቅም አለኝ።
አይ እንግዲህ ኑሮሽን አርፈሽ ኖሪ። ተወዛግበሽ አታወዛግቢ።
እማዬ እኔም እኮ ግራ ገብቶኛል።
ምንድን ነው ግራ የሚያጋባሽ? አንድ ተረጋግቶ የለ እንደ ልጅነቱ።
እማዬ እሺ ታዲያ ለምን ትቆጭኛለሽ?
ብለሽኝ ስለነበር አሁን ከነገርሽኝ ብዬ ነው የጠየቅኩሽ።
ሜላት የልጅነት ጓደኛዬ ናት።
እሱንም አውቃለሁ፣ ግን ይህን ያህል ምን በደላሽ ነው?
ከልጅነታችን ጀምሮ የትኛውም ሰው ወደኛ ከመጣ ቅድሚያ የሚሰጠው ለሜላት ነበር። በትምህርቷ ጎበዝ ናት። ለምን እንደሆነ ባላቅም ሰዎች ይፈሯታል። እኔን ደግሞ በተቃራኒ።
እንዴ! እሺ ከዛስ?
ይህ ሁሉ ነገር እየተካሄደ እንኳን ሜላትን ተቀይሜያት አላቅም ነበር።
እና ያልተቀየሙትን ሰው እንደዚህ ያደርጋሉ?
እሷ ብዙ ወንዶች ይወዷታል፣ ግን ደግሞ እኔ በጣም የምፈልገውን ሰው ወሰደችብኝ።
ሰው? ምን አይነት ሰው?
መስፍኔን ወሰደችብኝ።
መስፍን? ምን አድርጋ?
ከመስፍን ጋር ከእሷ በፊት ከኔ ጋር ነበር የምንተዋወቀው። እንዴት ያለ ጥሩ ሰው መሰለሽ!
አዎ ጥሩነቱን እኔም አይቻለሁ።
እኔ በዚህ ጥሩነቱ የተነሳ በጣም ወደው ነበር፣ አፈቅረውም ነበር።
አፈቅረው ነበር?
አዎ በጣም ነበር ማፈቅረው።
እና ምን ተፈጥሮ ነው ቆይ ወይዘሮ ሜላትን ያገባው?
አንድ ቀን ሲያቀብጠኝ ከሜላት ጋር አስተዋወቅኩት።
እሺ ከዛስ?
ከዛ በኋላ ምን እንዳስነካቸው አላውቅም። በዛው ቀረ ቀረ።
እና ያንቺን የጓደኛዋን ፍቅረኛ ወይዘሮ ሜላት ወሰደችው?
ፍቅረኛ እኮ አልነበረም።
እና ምንሽ ነበር?
እማፈቅረው እኔ ነበርኩኝ። ማፍቀር ቢልሽ ማፍቀር ነው፣ ልክ አልነበረውም። ከዛሬ ነገ እነግረዋለሁ እያልኩኝ ቀን ስቆርጥለት ሜላት
ይሄንን ለማድረግ ዝግጁ አልነበረችም። እኔ ምንም አልገባኝም አክስቴ ትላታለች እርግብም። እምገርምሽ እኔ ጋር የምትመጣ የሆነ ነገር ሲጎልባት ብቻ ነው በማለት በቅናት የተነሳ ልታጠፋት ተነስታለች ማለት ነው። ወይዘሮ ሜላት ግን ምንም አትሆንም። ምቀኛ መቼም ለሰው እኮ ተኝቶ አያድርም። ጎልበት ወደ አንቺ የሚመጣ ሰው ደግሞ ጓደኛሽ ሊሆን አይችልም። በጣም ከባድ ነው። አሁን ለማንኛውም አንቺ ተረጋጊ። ከመስፍኔ በኋላ ለወንድ ልጅ ስሜት የለኝም። ይኸው ከመስፍኔ በኋላ ለወንድ ልጅ ስሜት ኖሮኛ አቅም። አሁን ደግሞ ተራ የሷ ነው። ወሰደችብኝን እያንዳንዱ በገንዘብ ታምኜ እቀበላታለሁ በማለት ሴራ እያሴረችላት ትገኛለች ማለት ነው። ለዚህ ደግሞ እኔ ከጎንሽ ነኝ አክስቴ አለቻት እርግብም። በጣም የሚገርም ነገር ነው ማለት ነው። እንደዚህ አይነት ጓደኛም አለ። ምቀኛ ምቀኝነት እኮ የትም አያደርሳትም። ይሄ ነው ምቀኝነት፣ ልቧ ውስጥ ስላለ ነው ከሰው በታች ሆና ስለበለጠቻት የእሷን ገንዘብ ለመብላት ይሄ ሁሉ እቅድ ያቀደችው ማለት ነው። ለሰው ልጅ ለምንድን ነው መልካም ነገር ማንሰራ? አንዳንዶቻችን በጣም ምቀኞች ነን ማለት ነው። ምቀኝነት ደግሞ ከሰው በታች ያደርጋል። ምንም ብንሰራው እንኳን አልፍልንም ማለት ነው። በምንችለው ነገር በአቅማችን እንኳን ለጓደኞቻችን ለማንኛውም ሰው መልካም ነገር ብናደርግ እኛ ደግሞ ፈጣሪ የተሻለ ነገር ይሰጠናል ማለት ነው። ወይዘሮ ባዩሽ ግን ሁሌ እየተቃጠለች ማዳት በማዳት ሆናለች ማለት ነው። ወይዘሮ ሜላትና ወይዘሮ ባዩሽን ስናመዛዝነው ያስታውቃል ማለት ነው። በዚህ አጋጣሚ መጥፎ ልብ ያላችሁ ሰዎች ከዚህ ድራማ ብትማሩ እላሉ ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በቀጣይ በኖላዊ ቀጣይ ድራማ ይዘን መጥቻለሁ። ቪዲዮውን እስከ መጨረሻ በማየት like፣ share እያደረጋችሁ አበረታቱኝ ማለት ነው። አዲሶችም ካላችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment ስር አስቀምጡ ማለት ነው። ሁላችሁንም ከልብ አመሰግናለሁ ስለምታበረታቱኝ እውነት ቃላት የለኝም ማለት ነው። ደግሞ አንዳንዶቻችሁ ጥሩ ጥሩ comment የምትጽፉም አሉ፣ መጥፎ comment ለምትጽፉ ሁላችሁንም ከልብ አመሰግናለሁ ማለት ነው። እንግዲህ ወይዘሮ ባዩሽ ለዚህ ነበረ ስትቀናባትና ይሄንን እቅድ ያቀደችላት ማለት ነው። ወይዘሮ ሜላት ግን ይሄንን አታውቅም። አቶ መስፍን ግን በደንብ ያውቃል። እሷ አባባ ኖላዊም አሴር እና ተምቹ ከሰፈር በመጥፋታቸው አሳስቦታል ማለት ነው። የት ሄዳችሁ እያለ መንገድ ላይ እያፈላለገ ነበረ። ሀኒም ልትነግራቸው ፈቃደኛ አልሆነችም። አባባ ኖላዊ ግን ከሀኒቾ አይለያቸውም ነበረ ተምቹን እና አሴርን። በተለይ አሴርን በጣም ነው የሚወደው አባባም። አሴር እና ተምቹን ያኒ ፎቶ ወስዶባት የአመስጥሩን ተምቹ ይቅርታ ስለጠየቃት አኒ ስትሰማ ተጣልታለች ማለት ነው። ከነሱ ጋር ስለተጣላች ይቅርታ አልቀበልም ስላለች እነሱ ግን ከዛ ሰፈር ጠፍተዋል። አባባ ከደሴ ወደ አዲስ አበባ ሲመጡ የሉም ልጆቹ የት ሄዱ ብሎ ብጠይቃትም አኒ ምንም ልትናገራቸው አልቻለችም። አባባ ግን እያፈላለገ ነው። አሴር የት ናችሁ? የተሰውራችሁብኝ ነው? ለምንድን ነው እንደዚህ የተደበቃችሁት? ወይ ታስሮ ይሁን እንዴ? አዎ እንደሱ ነው የሚሆነው እንጂማ አንዬ አትደብቀኝም ነበር። አዎ ስጠርኩ ስሮ ነው። እሺ አሁን የትኛ እስር ቤት ነው የምፈልጋቸው? እርግብም ሀሳብ ውስጥ ገብታለች ማለት ነው። ምን ሆነሽ ነው? ደብሮሻል? አየውሽ ፊትሽ እኮ ጥለሻል። አረ የምሬን ነው። ምን ሆነሻል? አረ ምንም አልሆንኩ ወንድሜ፣ ይልቅ እናንተ ቶሎ መጣችሁ። ትምህርት ቤቴ ብዙ አይርቅም ቅርብ ነው ይላታል። ትንሽ ስለደበረኝ እዚህ ቢሆን ይሻላል ብዬ ነው ለዋለች። እርግብም ያው አገኘውሽ፣ ደብሮሻል፣ ቆይ ምን ሆነሽ ነው ይላታል። ወይኔ ጉዴ አወጣጣኸኝ አይደል? ቆይ የምርሽ ምን ሆነሽ ነው? እኔ እንጃ እማዬን ስለደበራት ነው መሰለኝ የደበረኝ ትለዋለች። እማዬ ደብሯት ነው እንዴ? አዎ በጣም አይገርምሽም? ልብ አላልኩም ነበር። በጣም ነው የደበራት። ከሰው ጋር መኖር አትፈልግም። ባገኘችው አጋጣሚ መኝታ ቤት ሄዳ መደበቅ ነው የምትፈልገው እያለችው ነበር። አዎማ አቶ አስቴር ወይኔ ወይዘሮ ባዩሽ ደብሯታል ማለት ነው። እርግብ ልጇ እንዳልሆነች አሁን እየገባት መጥተዋል እና በዛ ምክንያት ነበረ የደበራት። አቮካዶ ጠጥታ ነበረ። አቮካዶ ስለጠጣች እቺ ልጅ አይደለችም በማለት ጥርጣሬ ውስጥ ገብታለች። ይቅርታ እማዬ ጥዬሽ ጠፋ አይደል? የቤቱ አይበቃም ብላችሁ ነው ወሬ ውጪ ወጥታችሁ የምታወሩት ትላለች እማማ አስቴርም። ላደርግ ብለሽ ነው እማዬ? እኔና ባዩሽ ከተገናኘን በቀላሉ መለየት አንፈልግም። ኧረ እንደው ወደ እድሜ ልካችሁን ወሬ ብቻ። እማዬ ደግሞ ሳወራ የምኖር ሰው አለ እንዴ? የእናንተ ግን ይለያል። ለመሆኑ ባዩሽ ምን ሆና ነው? ፊቷ ጉስቁል ብለዋል እኮ። የተረገመ ባል አላት። ወጣም ስገባ ያው ፈርጣታል ትላለች። እሷ እኮ ጭንቀት የሆነባት የወይዘሮ ሜላት ንብረት ነው። ሜላት ደግሞ የምትለው የሆነ መጥፎ ባል አላት ነው የምትለው። ባዩሽ እንደዚህ ያደረጋ ፊቷ ሁሉ እንደዚህ የተጎሳቀለ ጭንቀት አለባት። የቅናት መንፈስ ነው እንደዚህ የሚያደርጋት። ለወይዘሮ ሜላት ግን አልገባትም። ጭንቀት ያለበት ሰው እኮ እረፍት የለውም። ጭንቀት፣ ምቀኝነት፣ ለሰው መጥፎ አስተሳሰብ ያለው ሰው ሕሊናው ራሱ እረፍት የለውም። ለዛ ነው እንደዚህ የሆነችው። በዚህ ዘመን ዱላ እንደዛ ነው ነገሩ። ምናሴ የለም እንዴ? አለ መኝታ ክፍል ነው። እኔ ምልሽ እማዬ፣ በቀደም ሴት ያደረገችው ነገር አልገረመሽም? ምን የእሷ ነገር ሁሉ ነገር ምገርም ነው አለች ማማም። ወይዘሮ ሜላት አሁን ነቅታለች ማለት ነው። ደግሞ የትኛው ነው? የአቮካዶ ነገር ነዋ። ታዲያ እሱ ምን ይገርማል? ልጅነቷ እንዴት እንደምትጠላ ታውቂያለሽ። እኔ ያልበላችሁ አሁን እንዴት በላች ብዬ ነዋ። አይ አይመስለኝም። ምናልባት ካደገች በኋላ ለቋት ይሆናል ትላለች እማማ አስቴርም። ዶክተርን ደግሞ ሳማክር እንደዚህ አይነት ነገር እድሜ ልክ አይለቅም አለኝ። አይ እንግዲህ ኑሮሽን አርፈሽ ኑሪ፣ ተወዛግባሽ አታወዛግቢኝ። እማዬ እኔም እኮ ግራ ገብቶኛል። ምንድነው ግራ የሚያጋባሽ? ተረጋግቶ የለ እንዴ ልጅነቱ ትላታለች እማማ አስቴር ስትነግራት፣ አቶ መስፍንም ስነግራት ሁሉም ምናሴ ሰላም ሁሉም ሰው ልጃችን አይደለችም ስትባል አሁን ላይ ግን አይ ልጅ አይደለችም አሁን ገና ገባኝ ስትላት እማማ አስቴርም አርፈሽ ተቀመጪ አለቻት። እሺ ታዲያ ለምን ትቆጭኛለሽ? ቆጣጤ አይደለም ልጅቷ እንዴ ልጄን አብለሻል። ምንድን ነው አንዴ አጣብቁኝ አንዴ ያላቁኝ።
እኔ እንጃ ብቻ ዶክተሩ እንዳካለኝ በኋላ በጣም ግራ ገብቶኛል። ያውልሽ ሜላት፣ ማበድ ከፈለግሽ ብቻሽን በጂ፣ እኛ ልጆቹን ግን ለቀቅ አድርጊን። ለነገሩ የኔ ነገር እንደማይዋጥልሽ አውቃለሁ። ያኔ መስፍን ቢሆን ለምን እንዴት እያልሽ እንዲያወራ ትፈልጊ ነበር። ኧረ ወዲያ ምን ትላለች? ምክንያታዊ ስለሆነ ነው። እንዳንቺ ወደ ነፈሰበት የምነፍስ ሰው አይደለም ትላታለች ሜላት። ይሄ ወሬ ነው ብለሽ ለልጆቹ ነግረሽ እንዳትረብሻቸው እሺ። እንዴ ምን ትላለች እቺ? እርግፍን ልጄ ናት ብላ ቆይታ አኔን ስታሰቃይ ነበር። አሁን ደግሞ አምቧ ከረዩ ትላለች እንዴ እያለች ማማ አስቴርም ተናዳ ያቺ ማማ ወይዘሮ ሜላት ተናዳ ጥላት ሄደች። እንግዲህ ነገሩ እየቆያ ሊወጣ ነው ማለት ነው ምስጢሩ። አሁን ባዩሽም ጉዶናለች ማለት ነው። ሰላምም ወደ ሀኒ ቤት በመሄድ ምግብ አብሮ በልቶ ሻይ ላፍላልሽ እያለቻት ነበር። ሀኒም በቃኝ እያለች ነበር። ሰላምና ሀኒ ያላቸው ፍቅር በጣም ያስቀናል። ንጹሕ ልብ ካላችሁ እንዲህ ነው እንጂ መጥፎ ልብ ያለው ሰው ግን መቼም ደስተኛ አይሆንም፣ ሕሊናውም አይደሰትም፣ ልቡም እንደዛ። ገንዘብና ያው ለገንዘብ ተብሎ ሰው ግን እንደዚህ አይነት መጥፎ ነገር ጓደኛው ላይ ባያስብ በጣም ደስ ይላል ማለት ነው። እንዴ ምን ችግር አለው ስትላት ምግቡ ራሱ የበላሁት ምግብ ሽሮች ስለምጣፍጥና አንቺን ቅር እንዳይልሽ ብዬ ነው ትላታለች። ሀኒም ሰላምዬ ግን ደህና ነሽ አይደል? አዎ ግን አንቺ ቤት መምጣት አቆምሽ ማለት ነው። ታዲያ ምን ልሰራ ልምጣ ሰላምዬ? እንዴ መተሽ ባሰሪ መተሽ ሰላም እንኳን ብትይ ምን ችግር አለው? እሱማ እመጣለሁ ትንሽ አባዬ ስላለ ላጫውተው ብዬ ነው በማለት እሷም ያው አኒ የውስጧን አታወራም ለሰው። አባባም ስጠይቃት ምንም አልተፈጠረም ብላ አባ ግን በጣም ተጨናንቆ ነበረ። ልጆቹን እየፈለጉ ወጥተዋል ማለት ነው። አሁንም ሰላም ስትጠይቃት ለመናገር ምንም ፍቃደኛ አይደለችም። እኔ ግን እንደ አንቺ አይደለሁም፣ በአንቺ መጨከን ስለማልችል መጣው አሁን አውቃለሁ ሰላምዬ። እና ምን አዲስ ነገር አለ? አንዬ ትምህርት ልጀምር ነው። የምርሽ ነው? አዎ የምሬን ነው። በቅርቡ ጀምራለሁ። ወይኔ ሰላምዬ እንደ ደስ ይላል መሰለሽ። ያው መቼስ ቁጭ ብዬ ምን አደርጋለሁ ብለሽ ነው። ቁጭ ማለት ብቻ ሳይሆን መማር ራሱ ትልቅ ነገር ነው። እውነት ነው። እኛም ብንማር የት ደርሰን ነበረ። በነገራችን ላይ እኔ በጣም ነው የምቆጨኝ። እውነት እኔ በፊት ትምህርት አልወድም ነበር። አሁን ግን በጣም ነበረ የቆጨኝ። ትምህርት እኮ በጣም አሪፍ ነው፣ ለእውቀት ለብዙ ነገር ይረዳኝ ነበር። አሁን ላይ ግን ችግር የለውም። አሁን ኢትዮጵያ ሲሄድ እኔ እማራለሁ ማለት ነው። ትምህርት በጣም አስፈላጊ ነገር ነው። እሰራለሁ። የምናሴ ክትትል አልፎ አልፎ ስለሆነ ሌላ ስራ ጀምራለሁ። ስራ ቀርቶብሽ ለምን አብረን አንማርም? ወይ ሰላምዬ፣ እኔ ቁም ነገር እያወራሁ ትቀልጅብኛለሽ። የምሬን እኮ ነው። መማር አትፈልግም ትላታለች። ማር ፈልጋለሁ ሁለተኛ ዲግሪን ብጨርስ እና ምን ያዘሽ ስትላት ከዚህ በኋላ መማር ሳይሆን መስራት ነው የምፈልገው እያለች ነበር። ሀኒ አዎ አባባን እያስተዳደረችም ያለችው እሷ ናት። እና በዚህ አጋጣሚ ቤተሰብ አባቷም ያው ገንዘብ ስለሌለው እንደ ልብ መማር ደግሞ ገንዘብ ያስፈልጋል።